ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ልናስደምጣችሁ መጥተናል። መረጃዎቻችንን እስከ ፍጻሜው ቆይታችሁ እንድትከታተሏቸው ግብዣችን ነው። በዕለቱ ከምናስደምጣችሁ መረጃዎች መካከል በእንጅባራ ከተማ በትናንትናው ዕለት በባታ ለማርያም ቤተክርስቲያን የተከሰተ ከባድ የእሳት አደጋ አለ። በዚህም ምን ያክል ሰዎች ተጎዱ፣ ቤተክርስቲያኗስ ምን ያክል ውድመት ደረሰባት የሚለውን እንዲሁም በአገው ምድራዊ ብሔረሰብ ዞን ውስጥ ያሉ በርካታ ቤተክርስቲያኖች ከዚህ በላይ የከፋ ችግር ውስጥ መሆናቸውንና መገልገል ያቆሙበት ጊዜም በጣም ብዙ መሆኑን በማስረጃ የተደገፈ መረጃ ወደ እናንተ እናደርሳለን። መረጃውን በዝርዝር ይዘነዋል። በሌላ መረጃ ደግሞ ከውጭ ያገኘናቸውን መረጃዎች ይዘንላችኋል። ከቀናት በፊት ጀምሮ የዓለምን ጆሮ የሳበው እንዲሁም ተጽዕኖ ፈጣሪና ትላልቅ ሀገራትን ጭምር ስጋት የደቀነባቸው የእስራኤልና የኢራን ጦርነት በርካቶችን እያነጋገረ ይገኛል። ኢራን እስራኤልን ማጥቃቷም በበርካታ ሀገሮች ሲደገፍ፣ በአንዳንድ ሀገሮች ደግሞ ተቃውሞ ገጥሟታል። የእስራኤል ምላሽ ደግሞ ምን ሊሆን እንደሚችል እየተጠበቀ ነው። ይህን መረጃ የምናደርሳችሁ ሲሆን ከኢራን የተወነጨፉ ሚሳኤሎችን በማምከን ድጋፍ ስታደርግ የነበረችው አሜሪካም እስራኤል የበቀል እርምጃ ብትወስድ ተሳታፊ አልሆንም ስትል አስታውቃለች። መረጃውን በዝርዝር ወደ እናንተ የምናደርሳችሁ ነው የሚሆነው። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ የሚለቀቁ ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። በትናንትናው ዕለት ሚያዝያ 6 2016 በአገው ምድር አዊ ብሔረሰብ ዞን እንጅባራ ከተማ ባታ ለማርያም ቤተክርስቲያን ላይ ከባድ እሳት ተነስቶ ቤተክርስቲያኗ ላይ ጉዳት ማድረሱ ተነገረ። ለጊዜው መነሻው ያልተረጋገጠው ይህ ቤተክርስቲያኗ ላይ የተነሳው እሳት ንዋየ ቅድሳትንና ሌሎችንም በርካታ ንብረቶችን ያወደመ ሲሆን በሰው ላይም ጉዳት መድረሱ ተገልጿል። በትናንትናው ዕለት ሚያዝያ 6 2016 በእንጅባራ ከተማ ባታ ለማርያም ቤተክርስቲያን የደረሰውን የእሳት አደጋ ለመከላከል በነበረው ርብርብ አንድ ሰው ከበድ ያለ የአካል ጉዳት ሲያጋጥመው ሌሎች ከ10 በላይ ወገኖቻችን ቀላል ጉዳት ደርሶባቸው ሕክምና ወስደው ወደ ቤታቸው ተመልሰዋል። ላለፉት 10 ወራት አገው ምድር ውስጥ በማንነት ላይ ያነጣጠረ ጦርነት እየተደረገ መሆኑን እያሳወቅናችሁ እንገኛለን። በጦርነቱም ሺዎች ተፈናቅለዋል። ብዙ አገዎችም በማንነታቸው ተጨፍጭፈዋል። በአገው ምድር የሕክምናና ሌሎች የማህበራዊ አገልግሎቶችም እጅግ ተዳክመዋል። በብዙ የኑሮ እንግልት ፈተናዎች በጣም ጠንክረዋል። በትናንትናው ዕለት ሚያዝያ 6 2016 ዓ.ም የእንጅባራ ባታ ለማርያም ከመቃጠሏ በተጨማሪ በጦርነቱ በአምበላ ቀበሌ ዙሪያ ያሉ አገልጋዮች የተፈናቀሉባቸው አብያተ ክርስቲያናትና ቅርሶች የተዘረፉ አብያተ ክርስቲያናት ዝርዝር፦ አንደኛ ዋር ማርያም፣ ሁለተኛ ማቺ ኢየሱስ፣ ሶስተኛ ጎሪ ሚካኤል፣ አራተኛ ጉርጅ ተክለ ሃይማኖት፣ አምስተኛ አምበላ ስላሴ፣ ስድስተኛ አምበላ ኪዳነ ምሕረት፣ ሰባተኛ አምበላ መድኃኔዓለም፣ ስምንተኛ አምበላ ኢየሱስ፣ ዘጠነኛ አምበላ ዘርአ ብሩክ፣ 10ኛ ኩራፊ ገብርኤል፣ 11ኛ ሶሪት ገብርኤል፣ 12ኛ ሻውራ ገብርኤል፣ 13ኛ ፊላብ ቁስቋም፣ 14ኛ ዳዲ አቦ፣ 15ኛ ካርካር ክርስቶስ ሰምራ፣ 16ኛ ሊል ኤልያስ፣ 17ኛ ሆዴት ኪዳነ ምሕረት፣ 18ኛ ቦገጽ ላሊበላ፣ 19ኛ ይናባራ ማርያም፣ 20ኛ አምበር ሚካኤል፣ 21ኛ አምቦ ጊዮርጊስ፣ 22ኛ ኩፓር ማርያም በከፊል የሚቀደስ፣ 23ኛ ሆልሳ በዓለ እግዚአብሔር፣ 24ኛ ደንግሰብ ስላሴ፣ 25ኛ ጆመራ ማርያም፣ 26ኛ ጆመራ ባታ፣ 27ኛ ሻውራ ገብርኤል፣ 28ኛ አምብላ ሚካኤል ናቸው። እነዚህ ከላይ የተዘረዘሩት በጦርነቱ በአምብላ ቀበሌ ዙሪያ ያሉ አገልጋዮች የተፈናቀሉባቸውና የተዘጉ አብያተ ክርስቲያናትና ቅርሶች የተዘረፉ አብያተ ክርስቲያናት መሆናቸው የተረጋገጠ ነው። ከውጭ ወዳገኘናቸው መረጃዎች ተሸጋገርን። 15 የኢራን ሚሳኤሎች የእስራኤልን ኔቫቲም ማጥቃታቸው ተገለጸ። የመረጃ ምንጮች እንደዘገቡት ቢያንስ 15 የኢራን ሚሳኤሎች የእስራኤልን ስትራቴጂያዊ አየር ማረፊያዋን መትተዋል። ኢራን ቅዳሜ ሌሊት በእስራኤል የሚገኘውን ኔቫቲም አየር ሰፈርን በ15 ሚሳኤሎች ኢላማ አድርጋለች ሲሉ ዓለም አቀፍ መገናኛ ብዙሃን እያስነብቡ ይገኛሉ። መህር የተሰኘው የኢራን ዜና ወኪል ጥቃቱን ተከትሎም ጣቢያው ከፍተኛ ጉዳት እንደደረሰበትና ሙሉ በሙሉ ከአገልግሎቱ ውጪ እንደሆነ ቢገልጽም፣ የእስራኤል ወታደራዊ ቃል አቀባይ ግን የተተኮሱት ሚሳኤሎች በስፍራው ቀላል ጉዳት ከማድረሳቸው ውጪ በአየር ማረፊያው ላይ የደረሰ የጎላ ጉዳት የለም ብለዋል። የኔቫቲም አየር ማረፊያ በኔጌቭ በረሃ ክልል ውስጥ በእስራኤል ከተያዙት ግዛቶች በስተደቡብና በቤርሸባ ከተማ አቅራቢያ የሚገኝ ሲሆን የእስራኤል መንግስት የኤፍ 35 ተዋጊዎች ዋና ጣቢያ ነው። ጥቃቱ በደረሰባት እስራኤልና አጋሮቹ ከኢራን የተተኮሱ ሚሳይሎች ቁጥር በርካታ መሆኑን በማንሳት ከ300 በላይ የሚሆኑትን ሚሳይሎችና ድሮኖችን አደጋ ሳያደርስ ማክሸፋቸውን አስታውቀዋል። ቅዳሜ ሌሊት ላይ ኢራን በእስራኤል ላይ ታይቶ በማይታወቅ መልኩ የተኮሰቻቸው ባለስቲክ ሚሳይሎችና ሰው አልባ አውሮፕላኖች ከሞላ ጎደል ያልተሳኩ ነበሩ ሲሉ የእስራኤልና የአሜሪካ ባለስልጣናት ገልጸዋል። ከኢራን ግዛት የተተኮሱት ከ300 በላይ ሚሳይሎችና ድሮኖች አብዛኞቹ እስራኤል ከመድረሳቸው በፊት ተጠልፈዋል ሲል ሲኤንኤን አስነብቧል። የእስራኤል ጦር እንዳስታወቀው በኢራን የተተኮሰ 99% ሚሳይሎች በእስራኤልና በአጋሮቿ የከሸፉ ሲሆን ጥቂት የባለስቲክ ሚሳይሎች ብቻ ወደ እስራኤል ደርሰው ጉዳት አድርሰዋል። በአጠቃላይ 170 ሰው አልባ አውሮፕላኖች፣ ከ30 በላይ ክሩዝ ሚሳይሎች እና ከ120 በላይ የባላስቲክ ሚሳይሎች ኢራን በአንድ ሌሊት ወደ እስራኤል መተኮሷንም የእስራኤል ጦር አስታውቋል። የአሜሪካ ፕሬዝዳንት ጆ ባይደን ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ ተናገሩት በተባለው መልእክት እስራኤል ግብ የሌለው የኢራን ጥቃት መከላከል በመቻሏ ድል ነው ሲሉ መናገራቸውን አንድ የአሜሪካ አስተዳደር ከፍተኛ ባለስልጣን ለሲኤንኤን ተናግረዋል። የአሜሪካ ባለስልጣናት ሚሳይሎቹን ለመምታት ምን አይነት መከላከያ እንደተጠቀሙ በዝርዝር መረጃ ሳይሰጡ ከ70 በላይ ሰው አልባ አውሮፕላኖችና ሶስት ባሊስቲክ ሚሳይሎች በአሜሪካ ባህር ኃይል መርከቦችና ወታደራዊ አውሮፕላኖች መምከናቸውን ተናግረዋል። ከጥቃቱ በኋላ መግለጫ ያወጡት የአሜሪካ ፕሬዝዳንት ጆ ባይደን አሜሪካ እስራኤልን ከኢራን ጥቃት ለመከላከል ጥሩ ዝግጅት እንዳደረገች ገልጸዋል። የአሜሪካ ፕሬዝዳንት በሰጡት መግለጫም የእስራኤልን መከላከያ ለመደገፍ ባለፈው ሳምንት ውስጥ የአሜሪካ ጦር አውሮፕላንና የባሊስቲክ ሚሳይል መከላከያ አውዳሚዎችን ወደ ክልሉ አንቀሳቅሳለች። ብሪታንያም ብትሆን በክልሉ ያላትን የንጉሳውያን አየር ኃይል አውሮፕላኖቹን በመጠቀም ጣልቃ ለመግባት መዘጋጀቷን ተናግራለች። የእስራኤል ወታደራዊ ቃል አቀባይም ፈረንሳይ የኢራንን ጥቃት በመከላከል ላይ ተሳታፊ መሆኗን ተናግረዋል። በእስራኤል ላይ ከተተኮሱት የጦር መሳሪያዎች መካከል የተወሰኑት የተተኮሱት ከኢራቅና የመን መሆኑንም ቃል አቀባዩ ተናግረዋል። እስራኤል ሐማስን ለመዋጋት በሚል በጋዛ የጀመረችውን ጥቃት ተከትሎ የዓለም ሀገራት በጎራ ተከፍለው ሲቃወሙና ሲደግፉ ተስተውለዋል። ይህንን የጋዛን ጥቃት ከሚቃወሙና ከእስራኤል ጋር ጥሩ የሆነ ግንኙነት ከሌላቸው ሀገራት መካከል የምትጠቀሰው ኢራን በእስራኤል ላይ የባላስቲክ ሚሳይል ጥቃት ማድረሷን ተከትሎ ሀያላኑ ሀገራት ጦራቸውን ለማንቀሳቀስና እስራኤልን ስለመደገፍ እየመከሩ ይገኛሉ። ይህ ደግሞ ሶስተኛው የዓለም ጦርነትን ሊያስከትል ይችላል የሚለውን ስጋት ከፍ አድርጎታል ሲል ሲኤንኤን አስነብበዋል። በተያያዘ መረጃ ከኢራን የተወነጨፉ ሚሳኤሎችን በማምከን ድጋፍ ስታደርግ የነበረችው አሜሪካ እስራኤል የበቀል እርምጃ ብትወስድ ተሳታፊ እንደማትሆን አስታወቀች። አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ኃላፊ እስራኤል ልትወስድ በምትችለው የአጸፋ እርምጃ ውስጥ አሜሪካ ተሳትፎ አይኖራትም ብለዋል። ኢራን ከ300 በላይ ሰው አልባ አውሮፕላኖችና ሚሳይሎችን ወደ እስራኤል ማስወንጨፏ ይታወቃል። ሙሉ በሙሉ ሊባል በሚችል ደረጃ እስራኤል ከተተኮሱት ሚሳይሎችና ድሮኖች በእስራኤል፣ በአሜሪካና በአጋር ሀገራት ኢላማዎቹን ሳይመቱ ተመተው ወድቀዋል። ከዚህ ከኢራን ጥቃት በኋላ የእስራኤል ቀጣይ እርምጃ ምን ሊሆን እንደሚችል በስፋት ይጠበቃል። የአሜሪካ ፕሬዚዳንት ጆ ባይደን ግን እስራኤል ቀጣይ እርምጃዋን በአስተውሎት እንድትወስድ አሳስበዋል። የአሜሪካ ባለስልጣናት ከ300 በላይ የሚሆኑት ሚሳይሎችና ድሮኖች ከኢራን፣ ኢራቅና ከየመን ወደ እስራኤል መተኮሳቸውን ገልጸው 99% የሚሆኑት ጉዳት ሳያደርሱ በእስራኤልና በወዳጆቹ አማካኝነት እንዲከሽፉ መደረጋቸውን ገልጸዋል። በቀጠናው የነበሩት የአሜሪካ የጦር ጀቶችና የጦር መርከቦች በርካታ የኢራን ሚሳይሎችን መትተው ጥለዋል። የአገሪቱ ባለስልጣናት እንደሚሉት ከ80 በላይ ድሮኖችና ስድስት ባሊስቲክ ሚሳይሎች በኢራቅና የመን የአየር ክልል ውስጥ በአሜሪካ አማካኝነት ተመተው ወድቀዋል። ኢራን በዚህ ጥቃቷ 100 ባሊስቲክ ሚሳይሎችን በተመሳሳይ ጊዜ ወደ እስራኤል አስወንጭፋ ነበር ተብሏል። ከኢራን ጥቃት በኋላ ጠቅላይ ሚኒስትር ኔታንያሁና ፕሬዚዳንት ባይደን ባደረጉት የስልክ ንግግር ነገሮችን እንዴት ማቀዝቀዝ እንደሚቻል ተወያይተዋል ተብሏል። አሜሪካ እስራኤል የአጸፋ ምላሽ ብትሰጥ ተሳታፊ አልሆንም ትበል እንጂ እስራኤል በኢራን ላይ እርምጃ ከመውሰድ መቆጠብ አለባት በሚል ማስጠንቀቂያ ባለመስጠቷም የተባለ ነገር የለም። የብሔራዊ ደህንነት ቃል አቀባይ ጆን ኪርቢ አሜሪካ በግልጽ በቀጠናው የተስፋፋ ጦርነት እንዲኖር እንደማትሻ ለእስራኤል አሳውቃለች ብለዋል። ይሁን እንጂ ኢራን በጥቃቷ የምትቀጥል ከሆነ አሜሪካ እስራኤልን በመከላከል ትቀጥላለች ብለዋል የብሔራዊ ደህንነት ቃል አቀባዩ። ይህ የኢራን ጥቃት ድንገት የተከሰተ አይደለም። ኢራን ከ12 ቀናት በፊት በሶሪያ ዋና ከተማዋ በሚገኘው ቆንስላ ጽሕፈት ቤቷ ላይ በተፈጸመው ጥቃት እስራኤልን ተጠያቂ አድርጋ የአጸፋ እርምጃ እንደምትወስድ ስትዝት ቆይታለች። ከአሜሪካ በተጨማሪ ይህን የኢራን ጥቃት በመከላከል ለእስራኤል ድጋፋቸውን ከሰጡ ሀገራት መካከል ዩናይትድ ኪንግደም እና ጆ ባይደን ይገኙበታል ሲል የዘገበው ቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ የሀገር ውስጥና የውጭ መረጃዎች እነዚህን ይመስሉ ነበር። እነዚህንና መሰል መረጃዎችን በየዕለቱ ተከታትለን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንዲሁም መረጃዎቻችንን ለሌሎች በማጋራት አብሮነታችሁን አሳዩን። ቀጣይ በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ጊዜ መልካም ቀን ተመኘን።